ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈዩቃሉ ሊ ያ ሙሐመድ ارفع رأسك وقل يسمع واشفع تشفع። አንተ ሙሐመድ ሆይ ጭንቅላትህን አንሳ፣ ወደ ላይ ከፍ በል፣ የፈለግከውን ነገር ጠይቅ ትሰጣለህ፣ የፈለግከውን ነገር ተናገር፣ አላህ ተባረከ ወተዓላ የተናገርከውን ያሟላልሃል። እንዲሁም ደግሞ ሸፋዓን ምልጃን አድርግ፣ ያኒ ሸፋዓ ምልጃ ተቀባይነት ይኖረዋል ብሎ አላህ ለረሱል ሰለላሁ ዐለይሂ ወዐላ ወሰሐቢሂ ወሰለም ይነግራቸዋል። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ፈየቁሉ ያ ረቢ ኢእዘን ሊ ፊ መን የቁሉ ላ ኢላሃ ኢለላህ፣ ጌታዬ ሆይ ላ ኢላሃ ኢለላህ ባለው ላለው በአጠቃላይ ሸፋዓ ሁነኝ ምልጃ አድርገኝ ብለው ረሱል ሰለላሁ ዐለይሂ ወሰለም ሲጠይቁት አላህ ምን ይላል? ፈየቁሉ ለይሰ ዛሊከ ለክ፣ ይህ ላንተ አይደለም፣ ወላኪን ወዒዘቲ ወኪብርያኢ ወዐዘመቲ ወጅብርያኢ ለኡኽሪጀነ ሚን ናሪ መን ቃለ ላ ኢላሃ ኢለላህ። አላህ በራሱ እልቅና እየማለ በራሱ ትልቅነት እየማለ የራሱን ከፍታ እየተናገረ በትልቅነቴ እምላለው፣ አሸናፊ በመሆኔ እምላለው፣ ይህ ላንተ አይደለም፣ እኔ በእርግጥም ከእሳት ላኢላሃ ኢለላህ ያለን በአጠቃላይ ከእሳት አወጣለሁ ብሎ አላህ ተባረከ ወተዓላ በራሱ ትልቅነት በራሱ ዐዘማ ይምላል። አላህን ተባረከ ወተዓላ ማተለቅ ከልብ ከሚሰሩ ያኒ ሚን አዕማል አልቀልብ ልብ ላይ ከሚሆኑ ትልልቅ ስራዎች ትልልቅ ኸይር ስራዎች ናቸው። ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ህዝቦቻቸውን እንዲሁ ስለ አላህ ተባረከ ወተዓላ ሳያሳውቋቸው ስለ አላህ ትልቅነት ሳይነግሯቸው አልተውም። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሐዲስ ኢብን መስዑድ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ ቃለ ጃአ ሐብሩን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ከይሁዲ የሆነ ያኒ መነኩሴ ዓቢድ የሆነ አካል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣል። فقال يا محمد أو يا أبا القاسم إن الله تعالى يمسك السماوات يوم القيامة على إصبع والأرضين على إصبع والجبال والشجر على إصبع والماء والثرى على إصبع وسائر الخلق على إصبع። يهودي أوقات نبروا كالله تبارك وتعالى يعني لنبي الله موسى عليه الصلاة والسلام كتسطو كتاب يازو أوقات نبر ወደ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መጥቶ አንተ ሙሐመድ ሆይ አው ያ አበል ቃሲም፣ አበል ቃሲም ሆይ አላህ ተባረከ ወተዓላ የውም አልቂያማ ሰማያትና ምድርን በአንድ ጣቱ ይይዛል። ፈከዛሊከ እንዲሁም ደግሞ ውሃንና አፈርን እንዲሁም ተራራን ፈከዛሊከ እንዲሁም ጅባሎችን በአንድ ጣቱ ይይዛል፣ ፍጥረታትን በአጠቃላይ በአንድ ጣቱ ይይዛል ብሎ ለረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይነግራቸዋል። ثم يهزهن ከዛም በኋላ ከያዛቸው በኋላ ያንቀጠቅጣቸዋል፣ የያዛቸውን ፍጥረት በአጠቃላይ በጣቶቹ ማለት ነው። ፈየቁሉ አነ አልመሊክ አነ አልመሊክ፣ እንዲሁም ከእንደገና ከያዛቸው ካነቃነቃቸው በኋላ እኔ ነኝ ንጉስ፣ እኔ ነኝ ትልቅ ብሎ አላህ ተባረከ ወተዓላ ይኩራራል፣ ትልቅነቱን ያሳያል ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይህ ይሁዲ የሆነ አካል ይነግራቸዋል። ቃለ ፈضحከ النبي صلى الله ዐለይሂ ወዐላ አሊሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከዚህ አካል ንግግር ይስቃሉ ተገርመው ማለት ነው። ተዓጁበን ሚማ ቃለ አልሕብሩ ተስዲቀን ለሁ ፈከዛሊከ እንዲሁም ደግሞ እሱ ካለው ንግግር እውነትን እያሉ እያረጋገጡለት ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈገግ ይላሉ፣ ይስቃሉ። ثم قرأ ነቢዩ ሰለላሁ ዐለይሂ ወሰለም በመቀጠል ምን አሉ? የአላህን ተባረከ ወተዓላ ንግግር ቀሩ። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመ አልቂያማ ወሰማዋቱ መጥውያቱን ቢየሚኒህ ሱብሓነሁ ወተዓላ ዐማ ዩሽሪኩ። አላህ ተባረከ ወተዓላ የውም አልቂያማ ይህንን ሁሉ ፍጥረት በአጠቃላይ በእጁ ከያዘ በኋላ ራሱን እያላቀ እንደዚህ ይላል አሉ። ቃለ አነ አልጀባር፣ እኔ ነኝ ትልቅ፣ እኔ ነኝ ትልቀት የሚገባኝ፣ እኔ ነኝ ያኒ አሸናፊ የሆንኩት ጌታ እኔ ነኝ ብሎ አላህ ይናገራል አሉ። ፈከዛሊከ አነ አልሙተከብር፣ እኔ ነኝ እንዲሁም ደግሞ መኩራራት የሚገባኝ ዐዘማ ትልቅነት የሚገባኝ እኔ ነኝ ብሎ አላህ ተባረከ ወተዓላ ይኩራራል። አነ አልዓዚዝ አነ አልከሪም፣ እኔ ነኝ አሸናፊ፣ እኔ ነኝ ቸር ብለው ረሱል ሰለላሁ ዐለይሂ ወሰለም አላህ እንደዚህ ይላል ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ቃለ ፈረጀፈ ቢረሱልላሂ ሰለላሁ ዐለይሂ ወሰለም አልሚንበር፣ ረሱል ሰለላሁ ዐለይሂ ወሰለም ይህንን በሚናገሩ ሰዓት ላይ የነበሩበት ሚንበር የቆሙበት ሚንበር ተንቀጠቀጠ። ቃል تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم።
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. من يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى. إنما توعدون لآت وما أنتم بمعجزين. معاشر المسلمين عباد الله، ጊዜውን ከመጠቀም አንፃር وكذلك ሰዓቱም ክፍት እንዳይሆን ያኒ አጠር ባለ መልኩ ስለ አላህ ተባረከ ወተዓላ ያለውን ትልቅነት ከረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ከመጣው ሐዲስ فكذلك አላህም ተባረከ ወተዓላ በተናገረው ቁርአኑ እሱን ለመጥቀስ እሱን ለመመካከር እንሞክራለን። ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ሐዲሳቸው ላይ ሲናገሩ ምን አሉ? ሐዲስ አቢል ሙንዚር ረዲየላሁ ዐንሁ قال النبي صلى الله عليه وعلى آله وصحبه وسلم: يا أبا المنذر، أي آية معك من كتاب الله أعظم؟ ለአቡል ሙንዚር رضي الله عنه ለተባለው ሰሓቢ ነቢዩ صلى الله عليه وعلى آله وصحبه وسلم ጠየቁት። አንተ አባ አልሙንዚር፣ አንተ ጋር ካለው ከአላህ ተባረከ ወተዓላ ኪታብ፣ አንተ ጋር ካለው ከአላህ ተባረከ ወተዓላ ንግግር ትልቁ አንተ ዘንድ ትልቅ ተብሎ የሚታየው ምንድነው ብለው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጠየቁት። ቃለ ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ ብሎ መለሰላቸው። ቃለ አበል ሙንዚር አዩ አየቲን መዐከ ሚን ኪታቢላሂ አዕዘም። ድጋሚ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለሁለተኛ ጊዜ ጠየቁት። አንተ ዘንድ ካለው ቁርአን ካለው የአላህ ተባረከ ወተዓላ ንግግር ትልቁ የትኛው ነው ብለው ጠየቁት። قال قلت الله لا إله إلا هو الحي القيوم. آية الكرسي الله لا إله إلا هو الحي القيوم لا تأخذه سنة ولا نوم እስከሚለው يعني እስከ መጨረሻው አያ ለረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነገሩት። ረሱል ነገራቸው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? قال ليهنك العلم يا أبا المنذر። አላህ ተባረከ ወተዓላ በዕልም ዒልምን ከፍቶ ትልቅ እውቀትን ሰጥቶ ያስደስትህ አሉት ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ሻሂዱ ምንድነው? ይህ አያ ላይ ትልቅነቱን ያመላከተው ያኒ የዚህ አያ ትልቅነት ሊሆን የቻለው የአላህ ተባረከ ወተዓላ ዐዘማ፣ የአላህ ተባረከ ወተዓላ ትልቅነት በዚህ አያ ላይ ስለተጠቀሰ ነው። በሌላ አያ ላይ አላህ ተባረከ ወተዓላ ስለራሱ ትልቅነት ሲናገር ምን አለ? ወሁወ አልዓሊዩ አልዓዚም፣ አላህ የላቀና ከፍተኛ ትልቅ የሆነ ጌታ ነው አለ አላህ። ወከዛሊከ እንዲሁም በሌላኛው አያ ላይ ፈሰብሕ ቢስሚ ረቢከል ዐዚም፣ ጌታህን አተልቅ፣ ትልቅ የሆነውን ጌታህን አተልቀው አጥራው ብሎ አላህ ተባረከ ወተዓላ ለረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ይነግራቸዋል። ነቢዩም ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም የአላህን ተባረከ ወተዓላ ትልቅነት ሲናገሩ ምን አሉ? ፊ ሸፋዓ ያኒ ትልቅ በሆነው ረጅም በሆነው ሐዲስ ላይ ሸፋዓ የውም አልቂያማ ምልጃ እንዴት እንደሚደረግ በተናገሩት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈዩቃሉ ሊ ያ ሙሐመድ ارفع رأسك وقل يسمع واشفع تشفع። አንተ ሙሐመድ ሆይ ጭንቅላትህን አንሳ፣ ወደ ላይ ከፍ በል፣ የፈለግከውን ነገር ጠይቅ ትሰጣለህ፣ የፈለግከውን ነገር ተናገር፣ አላህ ተባረከ ወተዓላ የተናገርከውን ያሟላልሃል። እንዲሁም ደግሞ ሸፋዓን ምልጃን አድርግ፣ ያኒ ሸፋዓ ምልጃ ተቀባይነት ይኖረዋል ብሎ አላህ ለረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይነግራቸዋል። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ፈየቁሉ ያ ረቢ ኢእዘን ሊ ፊ መን የቁሉ ላ ኢላሃ ኢለላህ፣ ጌታዬ ሆይ ላ ኢላሃ ኢለላህ ባለው ላለው ባጠቃላይ ሸፋዓ ሁነኝ ምልጃ አድርገኝ ብለው ረሱል ሰለላሁ ዐለይሂ ወሰለም ሲጠይቁት አላህ ምን ይላል? ፈየቁሉ ለይሰ ዛሊከ ለክ፣ ይህ ላንተ አይደለም።
ولكن وعزتي وكبريائي وعظمتي وجبريائي لأخرجن من النار من قال لا إله إلا الله። አላህ በራሱ እልቅና እየማለ በራሱ ትልቅነት እየማለ የራሱን ከፍታ እየተናገረ በትልቅነቴ እምላለው፣ አሸናፊ በመሆኔ እምላለው፣ ይህ ላንተ አይደለም፣ እኔ በእርግጥም ከእሳት ላኢላሃ ኢላላህ ያለን በአጠቃላይ ከእሳት አወጣለሁ ብሎ አላህ ተባረከ ወተዓላ በራሱ ትልቅነት በራሱ ዐዘማ ይምላል። አላህን ተባረከ ወተዓላ ማተለቅ ከልብ ከሚሰሩ ያኒ ሚን አዕማል القلብ ልብ ላይ ከሚሆኑ ትልልቅ ስራዎች ትልልቅ ኸይር ስራዎች ናቸው። ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ህዝቦቻቸውን እንዲሁ ስለ አላህ ተባረከ ወተዓላ ሳያሳውቋቸው ስለ አላህ ትልቅነት ሳይነግሯቸው አልተውም። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሐዲስ ኢብን መስዑድ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ ቃለ ጃአ ሐብሩን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ነብዩ ሰለላሁ ዐለይሂ ወሰለም አንድ ከይሁዲ የሆነ ያኒ መነኩሴ ዓቢድ የሆነ አካል ወደ ነብዩ ሰለላሁ ዐለይሂ ወሰለም ይመጣል። فقال يا محمد أو يا أبا القاسم إن الله تعالى يمسك السماوات يوم القيامة على أسبوع والأرضين على أسبوع والجبال والشجر على أسبوع والماء والثرى على أسبوع وسائر الخلق على أسبوع። يهودي أوقات ነበረው ከአላህ ተባረከ ወተዓላ يعني ለነብዩላህ ሙሳ عليه الصلاة والسلام ከተሰጠው ኪታብ የያዘው እውቀት ነበር። ወደ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መጥቶ አንተ ሙሐመድ ሆይ አው ያ አበል ቃሲም፣ አበል ቃሲም ሆይ አላህ ተባረከ ወተዓላ የውም አልቂያማ ሰማያትና ምድርን በአንድ ጣቱ ይይዛል። ፈከዛሊከ እንዲሁም ደግሞ ውሃንና አፈርን እንዲሁም ተራራን ፈከዛሊከ እንዲሁም ጅባሎችን በአንድ ጣቱ ይይዛል፣ ፍጥረታትን በአጠቃላይ በአንድ ጣቱ ይይዛል ብሎ ለረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይነግራቸዋል። ثم يهزهن ከዛም በኋላ ከያዛቸው በኋላ ያንቀጠቅጣቸዋል፣ የያዛቸውን ፍጥረት በአጠቃላይ በጣቶቹ ማለት ነው። ፈየቁሉ አነ الملك አነ الملك። እንዲሁም ከእንደገና ከያዛቸው ካነቃነቃቸው በኋላ እኔ ነኝ ንጉስ፣ እኔ ነኝ ትልቅ ብሎ አላህ ተባረከ ወተዓላ ይኩራራል፣ ትልቅነቱን ያሳያል ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይህ ይሁዲ የሆነ አካል ይነግራቸዋል። ቃለ ፈضحከ النبي صلى الله ዐለይሂ ወዐላ አሊሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከዚህ አካል ንግግር ይስቃሉ ተገርመው ማለት ነው። ተዓጁበን ሚማ ቃለ الحብሩ ተስዲቀን ለሁ ፈከዛሊከ እንዲሁም ደግሞ እሱ ካለው ንግግር እውነትን እያሉ እያረጋገጡለት ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈገግ ይላሉ፣ ይስቃሉ። ثم قرأ ነብዩ ሰለላሁ ዐለይሂ ወሰለም በመቀጠል ምን አሉ? የአላህን ተባረከ ወተዓላ ንግግር ቀሩ። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመ አልቂያማ ወሰማዋቱ መጥዊያቱን ቢየሚኒህ ሱብሓነሁ ወተዓላ ዐማ ዩሽሪኩን። ይህ የሁዲ የሆነ አካል ይህንን የአላህን ተባረከ ወተዓላ ትልቅነት እያወቀ የአላህን ተባረከ ወተዓላ ትልቅነት ዐዘማውን እየተረዳ ላኪን የረሱልን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መንገድ ባለመከተሉ የነብዩን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱናን ባለመያዙ ረሱል ሰለላሁ ዐለይሂ ወሰለም ይህንን እየነቀፉት ይህንን አያ ቀሩበት። ወማ ቀደሩላህ ሐቀ ቀድሪህ ለአላህ ተባረከ ወተዓላ ተገቢ የሆነውን እልቅና አልሰጡትም እነሱ ዘንድ እውቀት ቢኖርም ይህ የሁዲ የሆነ አካል የአላህን ትልቅነት እያወቀ በአላህ መንገድ ላይ አለመቆሙ ነብዩን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አስገርሟቸው ማለት ነው። ወማ ቀደሩላህ ሐቀ ቀድሪህ ወልአርዱ ጀሚዓን ቀብደቱሁ የውመ አልቂያማ በአጠቃላይ ምድር ከከዛሊከ እንዲሁም ሰማይ በአጠቃላይ በነዛ ውስጥም ያሉ ፍጥረታቶች ወልአርዱ ጀሚዓን ቀብደቱሁ የውመ አልቂያማ በአላህ ተባረከ ወተዓላ እጅ ስር በሚሆኑበት ቀን ላይ ወሰማዋቱ መጥውያቱን ቢየሚኒህ እንዲሁም ደግሞ ሰማያት በአጠቃላይ በአላህ ተባረከ ወተዓላ በቀኙ እጅ ስር ተጠቅልለው ሱብሓነሁ ወተዓላ ዐማ ዩሽሪኩን ለአላህ ተባረከ ወተዓላ ጥራት ይገባው እነሱ ከሚያጋሩበት ይህንን ትልቅ የሆነ እልቅናውን እያዩ የአላህን ተባረከ ወተዓላ ትልቅን ዐዘማ እያዩ ወደ አላህ ተባረከ ወተዓላ ባለመመለሳቸው በሱ ላይ በማጋራታቸው ለአላህ ትልቅና ተገቢ የሆነ እልቅና ይገባው ብለው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይህንን ሐዲስ ቀሩበት። ይህንን አያ በዚህ ይሁዲ ላይ ቀሩበት። ፈከዛሊከ በሌላኛው ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምን ይላሉ? ቃለ ቀረአ هذه الآية ذات يوم على المنبر وما قدر الله حق قدره والأرض جميعا قبضته يوم القيامة። አሁን ያነበብነውን አያ ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ሆነው ከዕለታት አንድ ቀን ስለዚህ አያ ተፍሲር እየተናገሩ ይህንን አያ ቀሩ።
قال ورسول الله صلى الله عليه وعلى آله وصحبه وسلم يقول هكذا بيده، يعني እጁን እያመላከቱ ረሱል ሰለላሁ ዐለይሂ ወሰለም እጃቸውን ወደ ሰሃቦች እያሳዩአቸው ويحركها እያንቀሳቀሷት يقبل بها ويدبرها يعني ከፊት ለፊት فكذلك እንዲሁም ደግሞ ከጀርባ እያዘዋወሩ እያስተነተኑ ረሱል ሰለላሁ ዐለይሂ ወሰለም فيقول يمجد الرب نفسه። ከዛን ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? አላህ ተባረከ ወተዓላ የውም القيامة ይህንን ሁሉ ፍጥረት በአጠቃላይ በእጁ ከያዘ በኋላ ራሱን እያላቀ እንደዚህ ይላል አሉ። قال أنا الجبار እኔ ነኝ ትልቅ፣ እኔ ነኝ ትልቀት የሚገባኝ፣ እኔ ነኝ يعني አሸናፊ የሆንኩት ጌታ እኔ ነኝ ብሎ አላህ ይናገራል አሉ። فكذلك أنا المتكبر እኔ ነኝ እንዲሁም ደግሞ መኩራራት የሚገባኝ ዐዘማ ትልቅነት የሚገባኝ እኔ ነኝ ብሎ አላህ ተባረከ ወተዓላ ይኩራራል። أنا العزيز أنا الكريم እኔ ነኝ አሸናፊ እኔ ነኝ ቸር ብለው ረሱል ሰለላሁ ዐለይሂ ወሰለም አላህ እንደዚህ ይላል ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። قال فرجف برسول الله صلى الله عليه وسلم المنبر ረሱል ሰለላሁ ዐለይሂ ወሰለም ይህንን በሚናገሩ ሰዓት ላይ የነበሩበት ሚንበር የቆሙበት ሚንበር ተንቀጠቀጠ። قال فقلنا ليخرن به يعني እስኪጥላቸው ይጥላቸዋል ብለን እስክንፈራ ድረስ ይህ ሚንበር በረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተንቀጠቀጠባቸው። ካላቸው يعني ከረሱል ሰለላሁ ዐለይሂ ወሰለም የነበረው ትልቀት እንዲሁም ደግሞ ለአላህ ተባረከ ወተዓላ ያለው ትልቀት ስለ አላህ ተባረከ ወተዓላ ሲወሳ። فكذلك በሌላም ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ አቢ ሁረይራ ባስተላለፈው ሐዲስ ላይ ምን አሉ? قال يقبض الله تبارك وتعالى يوم القيامة الأرض فكذلك ويطوي السماء بيمينه ምድርን በአጠቃላይ አላህ ተባረከ ወተዓላ በአንዱ እጅ ስር ይይዛል። فكذلك እንዲሁም ደግሞ ሰማያትን በአንድ በቀኙ እጅ ስር ጠቅልሎ ይይዛቸዋል ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ثم يقول أنا الملك أين ملوك الأرض ዛሬ እኔ ነኝ ንጉስ፣ የታሉ በምድር ላይ ንጉስ ነን እያሉ ሲያወሩ የነበሩት ንጉስ ነን ሲሉ የነበሩት የታሉ ብሎ አላህ ተባረከ ወተዓላ ይኩራራል። لمن الملك اليوم لله الواحد القهار ለማን ነው ንግስና ዛሬ? የሰው ልጆች በአጠቃላይ ለአላህ ተባረከ ወተዓላ ኢንሳት ባደረጉበት የማንም ድምጽ በማይሰማበት ሰዓት ላይ فكذلك እንዲሁም ደግሞ ማንም መናገር በማይችልበት ቀን አንቢያዎች በአጠቃላይ በሚፈሩበት ቀን ላይ አላህ ተባረከ ወተዓላ لمن الملك اليوم لله الواحد القهار ለማን ነው ዛሬ ንግስና ብሎ በሚጠይቅ ሰዓት ላይ ማንም አካል አይመልስለትም፣ ማንም አካል ለሱ ጀዋብን አይሰጥም። አላህ ተባረከ ወተዓላ በራሱ ለራሱ ይመልሳል። لله الواحد القهار ለአላህ ተባረከ ወተዓላ ብቸኛና ሁሌም አሸናፊ ለሆነው ለሱ ነው ብሎ አላህ ለራሱ ይመልሳል። فكذلك قد أخرج ابن شيبة رحمة الله عليه بسند صحيح من حديث أبي ذر رضي الله عنه أبو ذر رضي الله عنه باستلالفه حديث لي نبي صلى الله عليه وعلى آله وصحبه وسلم ሲሉ ሰምቻቸዋለሁ አለ። قال ما السماوات السبع في الكرسي إلا كحلقة ملقاة بالأرض በአጠቃላይ ሰባት ሰማያት يعني ከአርሽ አንጻር ወይንም ደግሞ ከኩርሲ አንጻር ቢጣሉ ኩርሲ ላይ እንደተጣለ ቀለበት ትልቅ ሜዳ ላይ እንደተጣለ ቀለበት ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። وفضل العرش على الكرسي كفضل تلك الفلاة على تلك الحلقة እንዲሁም ደግሞ አርሽ ያለው ትልቀት ከኩርሲዩ አንጻር ያ ኩርሲ በአርሽ ላይ ቢጣል እንደ አንድ ቀለበት ሜዳ ላይ እንደተጣለች ናት አሉ ረሱል ሰለላሁ ዐለይሂ ወዐላ ወሰሐቢሂ ወሰለም። የአላህ ተባረከ ወተዓላ ትልቀት ደግሞ ከአርሽ በላይ ነው። አርረህማኑ ዐለል አርሽ እስተዋ አላህ ተባረከ ወተዓላ ከአርሽ በላይ ከፍ ያለ ነው አለ አላህ። እንደዚህ ከሆነ ሰባት ሰማይ በአጠቃላይ ያኒ ኩርሲ ላይ ሲጣል እንደ አንድ እንደተጣለ ቀለበት ሜዳ ላይ ከሆነ فكذلك ኩርሲም ደግሞ አርሽ ላይ ቢጣል እንደተጣለ እንደ አንድ ቀለበት ሜዳ ላይ እንደተጣለ ከሆነ የአላህ ተባረከ ወተዓላ ትልቀት ከአርሽ በላይ ሆኖ ምን ያክል ሊሆን ነው? ይህንን ነው ረሱል ሰለላሁ ዐለይሂ ወሰለም ለህዝቦቹ ለኡማው ላስተላለፍ የፈለጉት። والكرسي هو الذي بين يدي العرش ኩርሲ ብሎ ማለት ያኒ ከአርሽ በታች ያለ ነው። ከፊል ዑለማዎች መውዲዑ القدمين የአላህ ተባረከ ወተዓላ እግሮች የሚቀመጡበት ነው ብለዋል ከፊል ዑለማዎች። فكذلك أخرج الحاكم ሐኪም የሚባለው ትልቅ ዓሊም በዘገበው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወሰለም ባስተላለፉት ቃል الكرسي موضع القدمين ኩርሲ ብሎ ማለት የአላህ ተባረከ ወተዓላ እግር የሚቀመጥበት ነው ብለው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወሰለም ተናግረዋል። إن عظمة الله የአላህ ተባረከ ወተዓላ ትልቀት تتجلى في خلقه يعني አንድ አካል በፍጥረታቱ ካስተነተነ አላህ በፈጠረው ፍጥረታት ሰማያትን እንዴት እንደፈጠረ ምድርን አላህ ተባረከ ወተዓላ እንዴት እንደዘረጋ የአላህን ተባረከ ወተዓላ ትልቀት ማስተዋል ይችላል። እነዚህን የአላህን ተባረከ ወተዓላ ፍጥረት እያስተነተነ ተደቡር እያደረገ ማለት ነው። ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወሰለም ሐዲስ አቢ ዘር ላይ ባስተላለፉት ምን አሉ? ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢኒ አራ ማ ላ ተረውን፣ እኔ እናንተ ማታዩትን አያለው አሉ ረሱል ሰለላሁ ዐለይሂ ወሰለም። ወአስመዑ ማ ላ ተስመዑን፣ እናንተ ማትሰሙትን እኔ ሰማለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ቃለ ኢነ ሰማአ አጠት፣ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰማይ ያኒ የመጫን ብዛቷ ያኒ ያለባት ክብደት ከዛ የተነሳ ድምፅን አሰማች አሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ነገር ክብደቱ በጨመረበት ቁጥር የሚያሰማ ድምጽ አለ። ያንን ድምጽ ሰማይም ካለባት ጫና መላእክቶች ከመብዛታቸው የተነሳ ይህንን ድምጽ አሰማች ብለው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናገሩ። አይ አነ ከስረተ ማ ፊሃ፣ በሷ ውስጥ ብዙ መላእክቶች አላህ ተባረከ ወተዓላ የፈጠራቸው መላእክቶች ከመብዛታቸው የተነሳ ሰማይ ከክብደት ድምፅን አሰማች አሉ ረሱል ሰለላሁ ዐለይሂ ወሰለም። ቃለ ወሑቀ ለሃ አን ተዐጣ፣ ይህንንም ድምጽ ደግሞ ልታሰማ የበለጠ ተገቢ ናት አሉ ረሱል ሰለላሁ ዐለይሂ ወሰለም ካለባት ጫና። ስለሱም ሲናገሩ ምን አሉ? ቃለ ማ ፊሃ መውዲዑ አርባዑ አሳቢዕ፣ ሰማይ ላይ አራትን ጣት የሚያስቀምጥ ቦታ እንኳን የለም አሉ ረሱል ሰለላሁ ዐለይሂ ወሰለም ካለባት ያኒ የመላእክቶች ብዛት ማለት ነው። ኢላ ወመለኩን ዋዲዑን ፊ ጀብሃቲህ ሳጂደን ሊላህ፣ ያኒ ያ አራት ጣት እንኳን የሚያስቀምጥበት ቦታ ላይ የለም መላኢካ ለአላህ ተባረከ ወተዓላ ሱጁድን ተደፍቶ ለአላህ ተባረከ ወተዓላ ሱጁድን ወርዶ ቢሆን እንጂ አሉ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወሰለም። ያኒ ሰማይን በዚህ ሁሉ ትልልቅ መላእክቶች ሞልቶ እነዚህም ደግሞ ትልልቅ መላእክቶች የአላህን ተባረከ ወተዓላ እልቅና አውቀው የአላህን ተባረከ ወተዓላ ዐዘማ ትልቅነትን አውቀው ለሱ ሁሌም ሳጅድ ለሱ ሁሌም ሩኩዕ ላይ አላህ ተባረከ ወተዓላ ከፈጠራቸው ቀን ጀምሮ ለአላህ ሱጁድን ወርደው ወይንም ደግሞ ከፊሎቹ ሩኩዕን ወርደው ቅያማ የሚደርስባቸው የውም አልቂያማ የሚቆሙባቸው አሉ ብለው ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ተናግረዋል። ወይንም ደግሞ በሌላ ሐዲታቸው ላይ ረሱል ሰለላሁ ዐለይሂ ወሰለም ያንን ሐምለተል ዐርሽ ስለሚባለው ዐርሽን ያኒ የሚሸከመው ስለሆነው መላኢካ ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ይህ መላኢካ እግሩ ያኒ ያለው ተረከዙ ሰባት ምድርን ሰንጥቆ ወርዷል አሉ ረሱል ሰለላሁ ዐለይሂ ወሰለም። ትከሻው ደግሞ የአላህን ተባረከ ወተዓላ ዐርሽ ተሸክሞ ቆሟል። ስለዚህ መላኢካ ያኒ ሲናገሩ ምን አሉ? ይህ መላኢካ يقول ما أعظمك፣ የአላህ ስለ አላህ ተባረከ ወተዓላ ትልቅነት እያየ ምን ይላል? ጌታችን ሆይ ምን አተለቀ? ما عبدناك حق عبادتك፣ ላንተ ተገቢ የሆነውን አምልኮት ላንተ ተገቢ የሆነውን ዒባዳ እየሰጠንህ አይደለም፣ ላንተ ተገቢ የሆነውን እልቅናህን አልሰጠንህም፣ ያኒ ወንጀላችንን ማለን ብሎ ይህ መላኢካ ለአላህ ተባረከ ወተዓላ እስትግፋርን ይጠይቃል። ማ አነሁ አዕዘም الخلق፣ ይህ መላኢካ ትልቅ ከመሆኑም ጋር አላህ ተባረከ ወተዓላ አፈጣጠሩን ትልቅ አድርጎ ከመፍጠሩም ጋር ላኪን የአላህን ተባረከ ወተዓላ ትልቀት የአላህን ተባረከ ወተዓላ እልቅና ስለሚያቅ ወደ አላህ ተባረከ ወተዓላ ይመለሳል፣ ወደ አላህ ተባረከ ወተዓላ ተራጁ ያደርጋል። ለዚህም ነው መላኢኮች የአላህን ተባረከ ወተዓላ ትልቅ የሆነውን ተገቢ የሆነውን እልቅና ስለሚያውቁ አላህ ያዘዛቸውን ትእዛዝ ከመታዘዝ ፈከዛሊከ እንዲሁም ደግሞ የከለከላቸውን ከመቆጠብ ያኒ ዘወር አይሉም ነበር። አላህ ስለነሱ ሲናገር ምን አለ? ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። አላህን ተባረከ ወተዓላ ይታዘዛሉ፣ የከለከላቸውን ይከለከላሉ፣ በምንም መልኩ አላህን ተባረከ ወተዓላ አያምጹም ብሎ አላህ ይናገራል። በሌላኛው አያ ላይ አላህ ዋህይን ሲያወርድ ወደነሱ ትእዛዝን ሲጥል ወደነሱ ትእዛዝን ሲያደርግ ሁሉም መላእክቶች በፊት ለፊታቸው ይደፋሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያኒ ያ ሰንሰለት እብነበረድ ላይ እንደሚጣለው ያንን ድምጽ እያሰሙ በክንፋቸው ወደፊት ይደፋሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛም በኋላ ጅብሪል ዐለይሂ ሰላቱ ወሰላም ይነሳና በመቀጠልም ደግሞ ያኒ መላእክቶች ይነሳሉ። ምንድነው ያለው አላህ ተባረከ ወተዓላ ያስተላለፈው ትእዛዝ ምንድነው ብለው እርስ በርስ ይጠያየቃሉ አለ አላህ ተባረከ ወተዓላ በቁርአኑ ላይ። ያኒ ለአላህ ያላቸው ትልቀት አላህን ተባረከ ወተዓላ ተገቢ የሆነውን እልቅና ስለሚሰጡት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ሲናገሩ ምን አሉ? عن عبد الله بن مسعود رضي الله عنه قال أن محمدا صلى الله عليه وسلم رأى جبريل له 600 جناح። ረሱል ሰለላሁ ዐለይሂ ወሰለም ጅብሪልን ዐለይሂ ሰላቱ ወሰላም 600 ክንፍ ኖሮት አይተውታል አለ። ያኒ በአጠቃላይ አድማሱን ዘግቶት ያለው ትልቀት ያለው አዘማ ማለት ነው። አላህ ተባረከ ወተዓላ ይህንን አካል ይህንን ጅብሪል ዐለይሂ ሰላቱ ወሰላም ይህንን መላኢካ እንደዚህ ትልቅ አድርጎ ከፈጠረው የሱ እልቅና ምን ሊያክል ነው? የአላህ ተባረከ ወተዓላ ትልቀት የአላህ ተባረከ ወተዓላ እልቅና። አላህ ተባረከ ወተዓላ ሙሳ ዐለይሂ ሰላቱ ወሰላም እሱን እንዲያየው ሲጠይቀው እኔን ማየት አትችልም፣ ላኪን እኔ ወደዚህ ተራራ እገለጻለሁ፣ ለዚህ ተራራ እኔ ከፍታለሁ ራሴን፣ አንተ ወደዛ ተራራ ብቻ ተመልከት ብሎ አላህ ተባረከ ወተዓላ ነብዩላህ ሙሳ ዐለይሂ ሰላቱ ወሰላም በሚያዘው ሰዓት ላይ ሙሳም ወደዛ ተራራ ሲመለከት አላህ ወደዛ ተራራ ፊቱን በሚገልጽለት ሰዓት ላይ ያኒ ወደ እንደተበተነ አዋራ ሲሆን ሙሳ ዓለይሂ ሰላቱ ወሰላም ወደቀ። ያንን ተራራ ብቻ አይቶ ማለት ነው። የአላህን ተባረከ ወተዓላ ፊት ሳያይ፣ የአላህን ተባረከ ወተዓላ እልቅና ሳያቅ፣ አላህ ተባረከ ወተዓላ ያለውን ትልቀት ያለውን ፊት ወደዛ ተራራ ወደዛ ትልቅ ወደሆነው ተራራ ሲገለጥለት ይህ ተራራ መቋቋም አልቻለም፣ እንደተበተነ አዋራ እስከሚሆን ድረስ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ሲናገር ምን አሉ? قال قلت لعائشة رضي الله عنها فأين قوله ثم دنا فتدلى فكان قاب قوسين أو أدنى؟ قالت ذاك جبريل كان يأتيه في صورة الرجل وأنه أتاه هذه المرة في صورته فسد الأفق. يعني ስለ ጅብሪል عليه الصلاة والسلام ረሱል ሰለላሁ ዐለይሂ ወሰለም ለዓኢሻ የነገሯት ነው። ያኒ ሰው ልጆች ያኒ ሰሃቦች ሪድዋኑላሂ ዐለይሂም ተጠራጥረው ነበረ በዚህ አያ ላይ። ምን በሚለው አያ ثم دنا فتدلى فكان قاب قوسين أو أدنى፣ يعني ቀርቦ ረሱል ሰለላሁ ዐለይሂ ወሰለም አይተውታል። ወለቀድ ረአሁ ነዝረተን ኡኽራ በሚለው አያ ላይ በእርግጥም ለሁለተኛ ጊዜ አይተውታል የሚለው ያኒ ሰሃቦች ሪድዋኑላሂ ዐለይሂም ወደ ዓኢሻ ረዲየላሁ ዐንሃ መጥተው በሚጠይቋት ሰዓት ላይ ምን አለቻቸው? قال ذاك جبريل፣ ይህ ጅብሪል عليه الصلاة والسلام ነው። በእርግጥም ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቶ በሚመለከታቸው ሰዓት ላይ በሚያዩት ሰዓት ላይ በሰው ልጅ ተመስሎ ነበር ወደ ረሱል ሰለላሁ ዐለይሂ ወሰለም የሚመጣው። ላኪን የዛን ዕለት ረሱል ሰለላሁ ዐለይሂ ወሰለም በሚመለከቱት ሰዓት ላይ የትልቅነቱን አላህ ተባረከ ወተዓላ በፈጠረው አፈጣጠር አላህ ተባረከ ወተዓላ በሰጠው እልቅና ነበር ረሱል ሰለላሁ ዐለይሂ ወዐላ ወሰለም ያዩት። ከዛም በኋላ በምን መልኩ ነው ያዩት? ያኒ ኡፉቁን በአጠቃላይ ሰዶ አድማሱን በአጠቃላይ ዘግቶ ነበር ጅብሪል ዓለይሂ ሰላቱ ወሰላም ረሱል ሰለላሁ ዐለይሂ ወሰለም ያዩት። ወይንም ደግሞ በሌላ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ጅብሪልን በምድር ላይ እያሉ ጠየቁት። አንዴ ብቻ ፊቱን ተገልጾላቸው እንዲያዩት፣ አንዴ ብቻ እሱን እንዲያዩ ረሱል ሰለላሁ ዐለይሂ ወሰለም ጠየቁት። ኢንሻአላህ ሱብሓነከላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።